አርጊልኝ። ኧረ የእኔ ወርቅ እሰይ አመሰግናለሁ። እሺ የእኔ ጣፋጣ። ኧረ እንዴት ነው የማደርገው አሁን? እሺ ራስሽ ልትቀቢ አልሰማ ብዬሽ ነው ጣፋጫ። እንዳይበዛብሽ እንዳይበዛብሽ ጣፋጭ
ያለና መፍትሄው ግን እንደዚህ አግኝቼበታለሁና ተጠቀሙበት።
መጨረሻውን እንግዲህ የበእምነቴ ደግሞ እንደዚህ ቆንጆ ሆኖ፣ ለማንኛውም እዚህ ጋር የምታዩት ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ለካ ሁለት ሰው ነኝ ዛሬ። በእምነቴ ሰላም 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 ያቸው የኔ ጣፋጣ ቤተሰቦቻችን ዛሬ ቀን እንግዲህ ቅቤ ልንቀባ ነው እኔና በእምነቴ። እንዴት ነው አላማረብንም? ፀጉራችን እንግዲህ በቅቤ ልንንከባከብ ነው። ቅቤ ለፀጉር በጣም አሪፍ ነው ታውቃላችሁ። የኔ ፀጉር በብዛት እሺ አደርግልሻለሁ የኔ ጣፋጣ ላድርግልሽ። እሺ እየሰማችሁ ነው ምን ያህል ቅቤ እንደምትወድ እንደናታ። አርሂልኝ በደንብ ነው ማድረግልሽ ጣፋጫ። ለማንኛውም ለልጆቻችሁም ቢሆን ለራሳችሁም ቢሆን ቅቤ በጣም አሪፍ ነው፣ ተጠቀሙበት። በእውነት የኔ ፀጉር የሚመስለው ማለት ነው በቅቤ ነው። ባለፈው ፀጉር ቤት ፔስትራ ልሰራ ሄጄ ነበርና ወይኔ ፀጉርሽ ወዙ በጣም ያምራል የራሱ ውበት አለው አለችኝና ከለሩ በጣም ያምራል አለችኝ። አይ እኔ ቅቤ ብዙ ጊዜ ስለምቀባ ነው ስላት፣ okay በጣም ጥሩ እንደው ጥሩ አድርገሻል ተቀባሽ ራስሽ አለችኝና ራሷ እየተቀባኝ ኧረ እንዴት ነው የማደርገው አሁን? እሺ ራስሽ ልትቀቢ አልሰማ ብዬሽ ነው ጣፋጫ እንዳይበዛብሽ እንዳይበዛብሽ ጣፋጭ እናቴ ወይ no ኧረ እንዴት ነው የማደርገው?
ጊዜ ሴት ልጅ የመጀመሪያ ልጃችን ስትሆን እሷን ለመንከባከብ ማናደርገው ጥረት የለንም። ፀጉራቸው ግን እኔ የምመክራችሁ ማለት ነው በ natural ነገር በተፈጥሯዊ ነገር ብንንከባከብላቸው እላለሁ። ምክንያቱም ለፀጉራቸው ስንል ብዙ ወጪ ስለምናወጣ ግን በቀላል ወጪ በተፈጥሯዊ ነገር ብንንከባከብላቸው እላለሁ።
By the way ፀጉሯ በጣም ነው የሚያምረው። ይኸውላችሁ ምንድነው የአንድ አመት ከምናምን ነው ፀጉሩ በጣም አሪፍ ነው። ርዝመቱ ጸዴና እንግዲህ የቅቤ ውጤት ነው። ቅቤ ነው የምቀባት፣ ሌላ ነገር አላረግላትም። እንደውም አሁን ትንሽ ዘግየት ብያለሁ ቀብቻት አላውቅም። Thank you bye bye በያቸው bye bye። ቤተሰቦቻችን እንግዲህ ከልጄ የተረፈ እኔ ልቀባው ነው። እንዳያችኋት ቅቤ ምን ያህል እንደምትወድ አይታችኋታል። እኔም እንደ ልጄ ቅቤ በጣም ነው የምወደው።
በዚህ ሰዓት እንግዲህ ሰው ሁሉ ምርር ያለው human hair መጠቀም ነውና human hair ከመጠቀማችን በፊት የራሳችን ፀጉር እስኪ ብንንከባከብስ ወጪ ከወጪም ድነን ከዛ ደግሞ ጤናችንም ጠብቀን ቢሆን እላለሁ። ምክንያቱም እኔ ይሄን ፀጉር የምታዩት እንግዲህ ፔስትራ ተሰርቼው ነበር። ብዙ ጊዜ የኔ ልምድ ደግሞ ፔስትራ ከተሰራ ቅቤ ተቀብቼ ነው እማፈርሰው። ምክንያቱም ብዙ ጥቅም ስላገኘሁበት ነው። ፀጉሬ አይሰባበርም። እንደገና ደግሞ ወዝ በጣም አለው። ቅቤ ሁሌ የምትቀቡ ከሆነ ሞክሩትና እዩት ምን ያህል ፀጉራችሁ ወዝ እንደሚኖረው ማለት ነው። የተሰራችሁ ብትሰሩ፣ ሹሩባ ብትሰሩ፣ ፍሬዝ ብታደርጉት፣ የፈለጋችሁት ነገር ብታደርጉት ወዝ ካለው የራሱ የፀጉራችሁ የተፈጥሮ በጣም ነው የሚያሳምረው። ያደረጋችሁትን ነገር ሁሉ ያሳምረዋል እና ፀጉራችሁ ያምራል። እንግዲህ የሴት ልጅ ውበቷ ደግሞ ፀጉሯ አይደል? ብዙ ቦታ ላይ እንደዚህ አይነት ወሬ እሰማለሁ። የሴት ልጅ ውበቷ ፀጉሯ ነው። ስለዚህ ፀጉራችንን እንንከባከብ፣ አንስነፍ እላቸዋለሁ።
አልጨረስሽም? አላረኩልሽም እንዴ? በደንብ አልጠገብሽም? ደግሞ ላረግልሽ። እግዚኦ አንቺ ልጅ ያው አረኩልሽ። በቃሽ። ትወጃለሽ ቅቤ? እሺ ይኸው አረኩልሽ። የውሸት መሆን ታውቃለህ። ይኸው አረኩልሽ። አይበቃሽም? በጣም ቆንጆ ሆነሻል። ለማንኛውም በዚህኛው በእምነቴ በቃ አሁን ልትታጠቢ አይደለ?
እሺ አድርጊልኝ የኔ።
አስቸኳይ እኮ።
አዎ አድርጊልኝ። የት ነው ያደረስሽው? እሺ አድርጊልኝ፣ አድርጊልኝ። አዎ ኧረ የእኔ ወርቅ እሰይ፣ አመሰግናለሁ። እሺ የኔ ጣፋጣ። ስለዚህ ሂናችን ነገር ቀባዋለሁ። ከዛ ሂና ስቀባ ደግሞ አሳያችኋለሁ። ከኔ ጋር ሁኑ። ቪዲዮውን ደግሞ እስከ መጨረሻ ድረስ እንደምታዩት አልጠራጠርም። ይመቻችሁ።
እዚህ ጋር የምታዩት እንግዲህ ሂና ያዘጋጀሁት የተፈጨ ሂና ምንም ነገር ያልተጨመረበት፣ እኔ በውሃ ብቻ ነው የለወስኩት። እንግዲህ እኔ የምፈልገው ለ color አይደለም፣ ለፀጉሬ እንዲፋፋና ከዛ ደግሞ መቆራረጡ እንዲያቆምልኝ ነው እኔ ሂና የምጠቀመው። ከዛ ከቅቤ ጋር ስቀባው ደግሞ የቅቤው ሽታ እንዳለ ያጠፋዋል። እንግዲህ ብዙ ጊዜ ቅቤ ተቀብታችሁ ሽታው በጣም ያስጠላል አይደል? ታጥባችሁ ራሱ ሽታው ቶሎ አይወጣም። ግን ከቅቤ ጋር ሂና የምትቀቡ ከሆነ በስማ ሞክሩት እስኪ፣ ሽታው የለም። በቃ እንደዚህ ለሽታ ሽታ ስለምጠሉ፣ የቅቤ ሽታ ስለምጠሉ ብቻ ቅቤ ለማትቀቡ ይሄንን ጥሩ ዘዴ ነው። በቃ ጥሩ መፍትሄ ነው። ሞክሩት። ሂናና ቅቤ አንድ ላይ ስትቀቡት የቅቤው ሽታ እልም ነው የሚለው፣ ምንም አይነት ሽታ አይኖረውም። ቆንጆ የሆነ ሽታ ነው የሚኖረው ፀጉራችሁና ሞክሩት። እውነት እኔ በጣም ነው የጠቀመኝ፣ ደስ ነው የሚለኝ። እንደኔ ፀጉራችሁ ብዙ ከሆነ ደግሞ ቶሎ ሽታ አያወጣም። የኔ ፀጉር በጣም ያቆያል። የቅቤው ሽታ ስለሚያቆይብኝ በጣም ይደብረኛል እና መፍትሄው ግን እንደዚህ አግኝቼበታለሁና ተጠቀሙበት። እንግዲህ እዚህ ጋር ልጄም ቀብቻት ደረቅ ብሎባታል፣ ትንሽ ከብዷት ነበር። ለህፃናት የምር ማለት ነው ትንሽ ብታደርጉ እመክራችኋለሁ። ትንሽ ከበድ ይላል። ለእኛ ራሱ እኮ ካበዛንበት ጭንቅላታችን ይከብደናልና ባይበዛ ጥሩ ነው እላለሁ። እንግዲህ ለምንድን ነው እንደዚህ የምታሰቃያት ካላችሁኝ፣ እኔ እንጃ። ሴት ልጅ የመጀመሪያ ልጅ ስትወልዱ አብራችሁ እንድትለብስ፣ ስትወጡ የሆነ ፕሮግራም ሲኖር አንድ አይነት ልብስ ለብሳችሁ መውጣት ምናምን ብቻ ያምራል ያምራችኋል። እና እኔም ልክ እንደዛ ፀጉሯ ቶሎ እንዲረዝምልኝ፣ ቆንጅዬ ደስ ምትል እንድትሆንልኝ ስለምፈልግ፣ እውነት ፀጉሯ እንደዚህ ሲረዝም ደግሞ እንዴት እንደምታምር የኔ ጣፋጣ፣ ደግሞ መለባበስ ምናምን በጣም ነው የምትወደውና ለዛ ነው። እዚህ ጋር እንግዲህ ፀጉሬ የኔ ልታጠበው እያበጠርኩት እንደምታዩት፣ ከዚህ በፊት ያላያችሁት ቪዲዮ ላይ ያልገባ ግን መጀመሪያ ሂናው በደንብ አፍታትቼዋለሁ። ደርቆ ነበር፣ እሱን አውጥቼ ነው ከዛ በኋላ በጥሬ ሻምፖ ያደረግኩት። መጀመሪያ ውሃ በደንብ በውሃ መጀመሪያ እሽት አድርጋችሁትን ይህን እንደዚህ ይወጣል ማለት ነው። ከዛ እንግዲህ ጥቅሙ በጣም ብዙ ስለሆነ ነው እንጂ ሂና እና ቅቤ አንድ ላይ ስትቀቡ ለመታጠብ ትንሽ ያስቸግራል። ግን ትዕግስት ይኖራችሁ፣ ሊደብራችሁ አይገባም። ምክንያቱም ሌላ ነገር ከምታደርጉ እንደዚህ አድርጋችሁ ፀጉራችሁ ብትነት እላችኋለሁ። እስኪ እንደዚህ አድርጉና አልሰራልንም ዝም ብለሽ ነው ካላችሁኝ እኔ ልቀጣላችሁ። በእውነት እኔ እቀጣለሁ። ሞክሩትና ማለት ነው ጥቅሙ መጨረሻ ላይ ውጤቱ ታይታላችሁ። ግን ውጤት ደግሞ እንደዚህ አንድ ሁለቴ ተቀብታችሁ ውጤት ካልመጣ ተወዋለሁ ማለት ደግሞ አይደለም። ቢያንስ አንድ ፀጉር እንክብካቤ ስትጀምሩ ከ3 ወር በኋላ ነው ውጤቱ የምታዩትና በአንድ ጊዜ አይደለም። ፀጉር ትዕግስት ይፈልጋል። አንዴ ለውጥ ስታገኙበት ግን በቃ አያቆሙም። ቀጣይነት ያለው ነገር ነው። በደንብ ተንከባከቡ ሴቶችዬ። እንግዲህ ልክ እንደዚህ ደግሞ ሻምፖ እያደረግኩበት ነው። በደንብ ነው ማደርግበት። መጨረሻውን ደግሞ ታዩታላችሁ።
መጨረሻውን እንግዲህ የበእምነቴ ደግሞ እንደዚህ ቆንጆ ሆኖ፣ ለማንኛውም እዚህ ጋር የምታዩት በተልባ ነው የተያዘላት። እንግዲህ ፏ ብላለች፣ ቅልል ብሏታል። በጣም ከብዷት ነበር የዋለው የሂናው። አሁን ግን ፏ ብሏል። ቅላቱ ምናምን እንደው ካሜራ ላይ ላይገባ ይችላል እንጂ በጣም ያምር ወዝ ነው ያለው። ለማንኛውም ይህንን ይመስላል። ልጄና እኔ ፀጉራችን ተንከባከብን። የኔ ፍቅር ካሁን በኋላ በደንብ እንከባከብልሻለሁ። እሺ እንግዲህ የአንድ አመት ከምናምን ነው ፀጉሯ ይሄንን የምታዩት። ምንም በቃ በተለይ እኔ በ conditioner የታጠብኩትና መጨረሻ ላይ conditioner አደርጋለሁ ብዙ ጊዜ እንዳያያዝብኝ፣ ማበጠሪያ ላይ በጣም ያስቸግረኛልና ስለዚህ ምንድን ነው የሚባለው color ኡ እንግዲህ ፀሐይ ላይ ነው በደንብ የሚታየው። እኔ እንኳን color ኡ ፈልጌው አይደለም፣ የፈለግኩት ሌላ ነው። ፀጉሬ በደንብ እንዲፋፋና ብሎ የሚቆራረጠውን እንዲያቆምልኝ ነው። እና እንደፈለኩት ሆኖልኛል። በጣም ደስ ብሎኛል። ሌላ ጊዜ ደግሞ ፀጉሬን እንዴት እንደምንከባከብ አሳያችኋለሁ። እንደወደዳችሁ ተስፋ አደርጋለሁ። ቻው ግን እስከ መጨረሻ ድረስ ያያችሁልኝ እጅግ አድርጌ አመሰግናለሁ። Thank you፣ በጣም በጣም ነው የምወዳችሁ።